ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
እጅግ በጣም የሚያሳዝን ልብን የሚነካ የእህታችን የረውዳን ታሪክ ወደ እናንተ ይዤላችሁ ቀርቤያለሁ። እስከ ፍጻሜ አብራችሁኝ እንድትቆዩ በትህትና በአክብሮት ጋብዛችኋለሁ። ይህ ታሪክ በጣም የሚያስተምር እጅግም ልብን የሚነካ ታሪክ ነውና አጓጊም ነው። እንግዲህ ሰምተን ዝም አንበል። Share like comment በማድረግም እንዲዳረስ እናድርግ። بارك الله فيكم። አዳዲስ የቀልብ ዶክተር ቤተሰቦች እንኳን ደህና መጣችሁ። ቻናሉን subscribe በማድረግ የደወል ምልክቷን አንድ ጊዜ ብቻ በመጫን ቤተሰባችን ሁኑ። የሚለቀቁ ቪዲዮዎች ወደ እናንተ ቶሎ ቶሎ እንዲደርሷችሁ ይሆናል ማለት ነው። بارك الله فيكم። ወደ ዛሬ ታሪክ እናምራ። የታሪኩ ርዕስ እኔና ጅኑ ባሌ ረውዳ ከሳውዲ አረቢያ ክፍል 7። ለጓደኛዬ የመጣሁበትን ታሪክ በሙሉ ስነግራት ፈጽሞ ልታምነኝ አልቻለችም። እሷ ከትግራይ ነች። በስርዓት በ plane የመጣችው። እንደኔ ፓስፖርት መታወቂያ የሌለው ሰው አይታም ሰምታም አታውቅም። እንዴት እንዲህ አይነት እድል ደረሰሽ ስትለኝ አላህ ያውቀዋል። የመጣሁበትን ከማለት ውጪ እንደናንተ እንኳን ታሪኬን የነገርኩት ሰው የለም። ቤተሰቦቼን በየጊዜው ማግኘት ጀመርኩኝ። 3 ዓመት ከምናምን ስላላናገርኳቸው አኩርፈው በስንት ሽምግልና ነው ያናገርኳቸው። እኛ ያለንን ጥሪት አሰባስበን አንቺን ስንልክሽ እኮ ትጦሪናለሽ ብለን ነው እንጂ ትክጅናለሽ ብለን አልነበረም ሲሉኝ ያ አላህ ውስጤን አመመኝ። አልፈርድባቸውም። ያለፍኩበትን ህይወት መንገድ አልሻም። ምክንያቱም መጥፎ ሰው አይደለሁም። እንዲከፋቸውም አልሻም። እኔ እነርሱን ሳናግር ሞቅ ብሏቸው የሚያናግሩኝ ብር የላኩላቸው ጊዜ ነው። ቤተሰቤ ብዙ ፍላጎት እንዳለው የተረዳሁት እኔ ደሞዝ መቀበል ከጀመርኩኝ በኋላ ነው። በዚህ ሁሉ ጊዜ ውስጥ ብቸኝነት ይሰማኛል፣ የማላውቀው ሐዘን ይሰማኛል። እንዴት እንደሆነ መግለጽ በማልችለው መልኩ ሐዘን ውስጤ አለ። ማንን እንደማወራም አላውቅም። ጓደኛዬ ሰሚራን እያወራሁኝ ብዙ ሀበሾች ያሉባቸውን የዋትሳፕ ጀማዎችን ትቀላቅለኝ ነበረ። በዚህ መሃል ነው ስለ እናንተም ያወቅኩት። አንድ ዋትሳፕ group ላይ ቃይዳ አለን። ብዙ ነገሮችንም እንማርበታለን። እዚያ ላይ አንዲት ሴት የእናንተን share ስታደርግ አብጠለጠሏት። አይገልጸውም። ሱብሃናላህ። ብዙ መጥፎ ነገር ሲያወሩ ስሰማ ለምን ብዬ እናንተን ለማየት link ኡን ተጭኜ ገባሁኝ። ያ አላህ ኡስታዜ አትጠይቁኝ፣ የነበረኝ ስሜት የመረበሽና ደስታ ስሜት ነበረ። ከእግር እስከ ራሴም ወረረኝ፣ ልቤ ተሰነጠቀ። ቆሜ ነበረ፣ ቁጭ አልኩኝ፣ ትንፋሽ አጠረኝ። ኡኡ ብዬ አለቀስኩ። በተለይ የቻናላችሁን ምልክት ያየሁኝ ጊዜ፣ አምፖሏን ያየሁኝ ጊዜ የእናንተን መልእክት በህልሜ ይደርሰኝ እንደነበረ ተገለጸልኝ። ገረፍ ገረፍ አደረግኩትና ማመን አቅቶኝ ህልም መስሎ ከዚያ ውስጥ ምንም አነበብኩ መሰላችሁ? እኛ ወንጀላችን በዝቶ ለተሰቃዩት በሙሉ አልደረስንምና አላህ ሆይ በዚህ አትቅጣን፣ ለተጨነቁት ሁሉ ተስፋ እንድንሆን ዘንድ ተአምር እንድንሰራ ዘንድ ተባበረን፣ አንተም በፈለጉት ልቦች ውስጥ አንግሰን ይላል። ልቤ ትንፋሼን ሰለበኝ፣ ባለቅስ አልወጣልኝም። ወዲያው ዶክተር የሚለው አካውንትን ጻፍኩኝ። ጣቴ ተንቀጠቀጠ። ሰላም አልኳችሁ። ሰላም አላችሁኝ። ምን እንተባበርሽ የሚል ነበረ። እኔ ከሌት ነኝ፣ እንዲህ ሆንኩኝ፣ እንዲህ አልኩኝ፣ ችግሬን ተናገርኩኝ። በመናቤ እንዳየኋችሁም አልተናገርኩም። ወዲያው አንበሲት አላህም ወዶሽ አመጣሽ፣ አላህም የአፍያሽ ሰበብ ያድርገን አላችሁኝ። አንበሲት ስትሉኝ ነበረ፣ በመናሜ አብሽሪ ስትሉኝም ነበረ። ያ አላህ እንደ እብድ እንዳያችሁኝ አልጠራጠርም። እያለቀስኩኝ በህልሜ ያየኋችሁ ናችሁ፣ እንዲህ እንዲህ ሆኜ አስታወሳችሁኝ አልኳችሁ። ባንኖርበትም አንቺ የነበርሽበትን ያሳለፍሽውን ስቃይ ከዚህ በኋላ ግን እንካፈልሻለን። ያ አላህ እንዲህ ማን ይላል ግን? እምባዬን መጥረግ አልቻልኩም። አሁንም አሁንም ይፈሳል። እናንተን ሲናገሩ የነበሩበትን group ለቅቄ ወጣሁኝ። ኡስታዝ ተብዬው ለምን ለቀቅሽ ብሎ በ message ሲያጨናንቀኝ እኔ አልፈልግም፣ ሙእሚን የሚሰደብበት ቦታ አልኖርም አልኳቸው። ሁሉም በየተራ እየመጡ ሰደቡኝ። መጀመሪያም ሰላይ ነበርሽ አሉኝ። ለእናንተ ስል ልሰደብ፣ በድንጋይም ልወገር፣ ይግደሉኝም እንኳን እሰይ ደግ አረኩኝ አልኩኝ። እኔ ያንን ስል አላህን ስለምነው የነበረው ኢላሂ አደራህን ሞት አፋፍ ላይ እንኳን ብሆንም ከቀልብ ዶክተር አትለየኝ ብዬ ነበር። ልቤ ውስጥ ንጉሶች ናችሁ። ውስጤ ምንም ጥርጥር ሳይኖረው ሕክምና ጀመርኩ። አልሐምዱሊላህ። በእኔ ላይ የጅን ጥቃት መኖሩን አውቀን ትግል ጀመርኩኝ። ሰውነቴ እንደ ወባ እንደ ያዛት ሴት ያንቀጠቅጠኝ ነበር። አስካሩን በምልበት ጊዜ ደም ያስተፋኝ ነበር። ማዲያታ መሆን ነበር። አንቺ ምን ጀምረሽ ነው ሰውነትሽ ፊትሽ እንዲህ የሆነው ሲሉኝ መድኃኒት እላቸዋለሁ። የእህታችን ታሪክ የረውዳ በጣም የሚያስተምር ነበረ። ክፍል 7ቱ በዚህ ይጠናቀቃል። በመጨረሻውና በክፍል 8ቱ እስክንገናኝ ድረስ ስለተከታተላችሁኝ በአላህ ስምም አመሰግናለሁ። ብዙ ትምህርቶችም ስላሉት በድጋሚ share እንድታደርጉ በትህትና እጠይቃችኋለሁ። በመጨረሻው ክፍል እስክንገናኝ ድረስ አላህ በሰላም ያገናኘን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግዝ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።